ክብር ለሚገባ ለነገስታት ንጉሥ ለጌቶች ጌታ ጨምረን ክብር እናመጣለታለን። የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። ተነስተን ቆመን ከእግዚአብሔር ቃል አንብበን እንጸልይና ዛሬ በዚህ ቃል እግዚአብሔር እንዲናገረን የእግዚአብሔርን ቃል እንሰማለን። ባለፈ ሳምንት የጀመርነውን ክፍል እንቀጥላለን። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ያለውን ቃል አነባለሁ። 24 እና 25 እንደዚህ ይላል። ስለዚህ ይህን ቃል ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ቤቱን ገፋ፣ በዓለት ላይ ስለተመሰረተ አልወደቀም። እንጸልይ። ሃሌሉያ። ጌታ ሆይ፣ እውነተኛ አባት፣ እውነተኛ መካሪ፣ እውነተኛ አስተማሪ ነህ። የዘላለም አባት እግዚአብሔር ሆይ፣ ዛሬ ደግሞ እድል ሰጥተህን ዕድሜ ጨምረህልን ካንተ ልንሰማ ወደ አንተ መጥተናል። ማርያም በእግሮች ስር ቁጭ ብላ ቃልን ስትማር ማርታን፣ ማርታ ማርታ በብዙ ነገር ትታወኪያለሽ፣ በብዙ ነገርም ትጨነቂያለሽ፣ ግን የሚያስፈልግ ጥቂትና አንድ ነገር ነው። እሱንም ማርያም አግኝታለች፣ ደግሞም አይወሰድባትም ያልክ ጌታ፣ እኛም ደግሞ ይሄ እድል ተሰጥቶናልና ክብር፣ ምስጋና፣ ታላቅነት ለስም ይሁን። እንግዲህ ጌታ ካንተ ልንማር ካንተ ልንሰማ እግዚአብሔር የልብን ሐሳብ እንድትናገረን በፊት ያለንና ቃል ያለመከልከል ወደኛ እንዲመጣ በክርስቶስ ኢየሱስ ስም እንለምንሃለን። መንፈስ ቅዱስ የሚናገር መንፈስ ቅዱስ እንዲናገረን፣ የሚያስተምር መንፈስ እንዲያስተምረን፣ ልጅን ኢየሱስ ክርስቶስን በመካከላችን እንድታገን እንለምንሃለን። ይህን የሚቃወም የትኛውም አጋንንታዊ አሰራር፣ የዲያብሎስ ሴራ በኢየሱስ ክርስቶስ ስም የፈረሰ ይሆን። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና በማንም ሰው ላይ እግዚአብሔር ሆይ የጠላት እስራት ቢኖር፣ አጋንንታዊ ጥበብ ቢኖር፣ በማንም ላይ ምንም ሐሳቡንና ፈቃዱን እንዳያደርግ በኢየሱስ ስም ስራው የፈረሰ ይሆን፣ እቅዱ የተመታ ይሆን። በኢየሱስ ክርስቶስ ስም በነጻነት ቃልን እንድንሰማ ነጻነት እንድሰጠን እንለምንሃለን። በሚሆን ነገር ሁሉ ክብር፣ ምስጋና፣ ታላቅነት ላንተ ብቻ ይሆን። እንወድሃለን። በጌታ በኢየሱስ ክርስቶስ ዘላለማዊና ቅዱስ ስም ጸለይን፣ አሜን። ለጌታ ክብር ሰጥተን እንቀመጣለን። የጌታ ስም ለዘላለም የተባረከ ይሁን። እንግዲህ ባለፈ ጊዜ በተከታታይ የነበራችሁ ወገኖች ጀመርነውን ቃል ታስታውሳላችሁ። ምናልባት ላልነበራችሁ ትንሽ ሀሳቡን ለማስጨበጥ ያህል የመጀመሪያ የተነሳንበት ቃል ክፍል ኤፌሶን ምዕራፍ 5 ላይ ያለውን ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹም ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ እያለ ይቀጥላል። ስለዚህ እንደ ጥበበኛ መመላለስ ወይ ደግሞ እግዚአብሔር ቃል እንደ ጥበበኞች እንድንኖር ይመክረናል። ምክንያቱም ቀኖቹ ክፉዎች ስለሆኑ። መጀመሪያ ሌላ ምንም የተደበቀ ምስጢር የለም። እዚህ ጋር ግልጽ ነገር ተቀምጧል። ቀኖቹ ምን ናቸው? ክፉዎች ናቸው። ይህን ክፉ ቀን ለማሸነፍ ደግሞ እንደምን ተመላለሱ? እንደ ጥበበኛ ተመላለሱ ይላል። ስለዚህ ጥበበኛ ተመላለሱ ብሎ ስል ደግሞ ስለ ጥበብ ያነሳ ነው። የላይኛው ጥበብ አለ፣ የታችኛው ጥበብ አለ ብለን ተነጋገርን። ያዕቆብ እንደሚናገረው የላይኛው ጥበብ እሺ ባይ ገር እንደሆነችና ታራቂ እንደሆነች የላይኛው ጥበብ ያስቀምጣል። የታችኛው ጥበብ ስጋዊ ነው፣ ዓለማዊ ነው፣ አጋንንታዊ ያለ ደግሞ የምድር ጥበብን ያስቀምጣል።
ስለዚህ እንግዲህ እንደ ጥበበኞች ተመላለሱ ብሎ እግዚአብሔር ቃል ስነግረን ጥበብ ምንድን ነው ብለን ነው የጀመርነው የዛሬ 2 ሳምንት። ጥበብ ማለት እንግዲህ የመጀመሪያ የተነጋገርነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለን የተነጋገርነው። እግዚአብሔርን መፍራት የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለምንድን ነው እግዚአብሔርን የምንፈራ? እኔ እዚህ ጋር ቆሜ ሰባኪ ስለተናገርኩ ነው እግዚአብሔርን መፍራት ያለብን? የእግዚአብሔር መፍራት መሰረቱ ምንድን ነው ብለን መሰረቱ እግዚአብሔር ራሱ የተፈራ አምላክ ስለሆነ ነው ብለናል። ይሄ ሰው ሊሰጠው ሊቀበለው ሰው ቢስማማ ባይስማማ እግዚአብሔር ምንድን ነው? የተፈራ አምላክ ነው። ብቻውን በዙፋን ላይ የሚገዛ ሉዓላዊ አምላክ ነው። ስለዚህ እሱም በመፍራት ውስጥ በሕይወታችን የሕይወት ምንጭ እንደሆነ ደግሞ በረከትን እንደምናገኝ ተነጋግረን፣ ሁለተኛ ያመንነው የተቀበልነው ወንጌል እግዚአብሔርን መፍራት ያስተምረናል ብለናል። የቀደሙት አባቶቻችን እግዚአብሔርን በመፍራት ነበር የኖሩት። ስለዚህ እግዚአብሔርን መፍራት። ሶስተኛ የተነጋገርነው የተቀበልነው መንፈስ እግዚአብሔርን የመፍራት መንፈስ ነው። ኢሳይያስ ምዕራፍ 11 ላይ የእግዚአብሔር መንፈስ የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ ይላል። ስለዚህ እግዚአብሔርን የመፍራት መንፈስ ነው የተሰጠን መንፈስ። የድፍረት እግዚአብሔር ላይ የሚደፍር ነገር አይደለም። እግዚአብሔር ላይ የሚፋንን አይደለም። እግዚአብሔርን የሚፈራ የሚያከብር መንፈስ ነው የእግዚአብሔር መንፈስ ብለን ተነጋገርን። የዛሬ 2 ሳምንት እንግዲህ የተነጋገርነው እግዚአብሔርን መፍራት ብሎ እግዚአብሔር ቃል ለእግዚአብሔር ቃል መታዘዝ ነው እግዚአብሔርን መፍራት ብለን ተነጋገርን። በዚህ ማቴዎስ ምዕራፍ 7 ላይ ስለ ሁለት ሰዎች ይነግረናል። ሁለት ሰዎችን እግዚአብሔር ቃል ጌታ ሲያስተምር ውጭ ያለውን እንደውም አይደለም፣ የእግዚአብሔርን ቃል ለመስማት እድል ያገኘ ሰው፣ ስብከት እየሰማ ያለው ሰው ሁለት ሰዎች ናቸው። ሁለት ከፍሎ ሁለት ጎራ ከፍሎ ይነግረናል። አንዳንዶቹ ቃሉን ይሰሙታል፣ ነገር ግን ቃሉን አያደርጉትም። ሌሎች ደግሞ ቃሉን ይሰሙታል፣ ያደርጋሉ። እነዚህን ደግሞ ቃሉ የሚነግረን ሁለት ትርጉም ይሰጣቸዋል። እነዚህ ቃሉን ሰምቶ የማያደርጉትን ሞኞች ይላቸዋል። ቃሉን ሰምቶ የሚያደርጉትን ደግሞ ልባሞች፣ ብልሆች፣ ጥበበኞች ይላቸዋል። እነዚህ ሰዎች ቃሉን ሰምቶ የሚያደርጉት ቤታቸውን በዓለት ላይ እንደሰራ እንደ ጥበበኛ ሰው እንደሆነ ቃሉ ይነግረናል። ዛሬ ሳምንት የተመለከትነው ቃሉን ሰምቶ የማያደርጉትን ነው። ቃሉን ሰምቶ የማያደርጉትን ነው። በአንደኛ ባለመታዘዝ ጠንቅ የወደቁትን፣ ባለመታዘዝ ጠንቅ የተያዙትን ከአዳም ዘመን ጀምሮ ያለው ነው የተመለከ። አዳም ቃሉን ሰምቷል፣ ትእዛዙን ሰምቷል፣ እግዚአብሔር የተናገረውን ነገር ያውቃል። ነገር ግን ቃሉን ተላልፎ ነበረ። አትብላ የተባለ ነገር ከገዛ የበላው። ከዛ በመብላቱ የመጀመሪያው ቅጣት የመጣ እሱ ላይ ነው። በሱ የመጣ ኃጢአት ደግሞ ለትውልድ ሁሉ እንደተረፈ ተነጋግረናል። ሁለተኛ ደግሞ የተመለከትነው ሳኦልን ነው። ሳኦል ደግሞ ምን ነበረ? እግዚአብሔር አድርግ ያለውን አላደረገም። እዚህ ጋር አዳምና ሔዋን አታድርጉ የተባሉትን ያደረጉ ሰዎች ናቸው። እዚህ ጋር ደግሞ ሳኦል አድርግ አጥፋ ተብሎ ያላደረገ፣ ያላጠፋ፣ ፈጽሞ ያላጠፋ፣ እግዚአብሔርን ትእዛዝ የተላለፈ ያላከበረ ነው የምንመለከተው። እዚህ ጋር መተላለፍ፣ እዚህ ጋር ያለማክበር። ከዚህ የተነሳ ነው ለምንድን ነው ያስቀረኸው? ለምን አላጠፋህም ብሎ ሳሙኤል ሲጠይቅ ሕዝቡ ለአምላኩ ለእግዚአብሔር ይሰዋ ዘንድ ምርጥ ምርጦቹን አስቀርተዋል ስል ሳሙኤል አንድ ቃል ነው የተናገረው። መታዘዝ ከመስዋዕት ይበልጣል ነበር ያለው። መታዘዝ ከመስዋዕት ይበልጣልና ብትታዘዝ ኖሮ ያ በእግዚአብሔር ፊት ጥሩ መስዋዕት ነበር። አለመታዘዝ ይህንን አለና እግዚአብሔር ደግሞ ንጉሥ እንዳትሆን ናቀ አለው። ከዚህ የተነሳ ነው ሳኦል ላይ ቅጣት የመጣው። ሳኦል ላይ ክፉ መንፈስ መጫወት ጀመረ። እግዚአብሔር መንፈስ የሚሰራበት ሰው እግዚአብሔር መንፈስ ራቀ፣ ክፉ መንፈስ ተጠናወጠውና ክፉ መንፈስ ሲጠቀም ያስጨንቀው ነበር። ያ ብቻ አይደለም፣ አሟሟቱ የከፋ ነበረ። ያ ብቻ አይደለም፣ ቤቱ ሁሉ ጠፋ። የሳኦል ቤት ጠፋ። ምርጥ ምርጦቹ ከሳኦል ቤት ሞቱ። ያንን ነው የተመለከተው። እንግዲህ ዛሬ ደግሞ እነዛ እንግዲህ ሞኞች ቃሉን ሰምቶ ያለማድረግ እነዛ ያለመታዘዝ ነው። ዛሬ ግን ቃሉን ሰምቶ ያደረጉትን ልባሞች፣ ጥበበኞች እንመለከታለን። ይሄ ሁሉ ለትምህርታችን ተጽፏል። ስለዚህ ቃሉን ሰምቶ ካላደረጉት እያወቅን እየተማርን እንደነሱ ሕይወታችን ፍጻሜያችን እንዳይሆን ለመጠንቀቅ፣ ቃሉን ሰምቶ ያደረጉት የእነሱን አርአያ እንድንከተል ነው መጽሐፍ ቅዱስ የተጻፈልን የተጻፈ። ዛሬም ሕያው ነው። ይሄ ቃል መንፈስ ነው፣ እውነት ነው፣ ሕይወት ነው። ስለዚህ ቃሉን ስለማናቅ ሳይሆን ሕይወት ስለሆነ ነው የምናገረው። ምንም እፍረት የለብኝም። ምንም የትኛው ቴዎሎጂና የትኛው ዶክትሬት ብንይዝ ቃሉ ግን ሕይወት ነው። ዛሬ ለሚሰሙ ሕይወትን ይሰጣል። ስለዚህ አውቀን የጨረስነው ነገር ሳይሆን እያወቅን እየታዘዝን የምንሄድ ቃል ስለሆነ ዛሬ ስናገር መንፈስ እንካፈላለን። ዛሬ ስናገር ሕይወት እንካፈላለን። ዛሬ ስናገር እውነትን ነው የምናገረውና ያ ቃል አቅም ስለሚሆነን በዚህ ቃል እውነት ደግሞ ከታዘዙት ቃሉን ካከበሩት ሰዎች ሕይወት ደግሞ የምንማረውን አብረን እንነጋገራለን። ከእግዚአብሔር ቃል እንግዲህ እንደ የእግዚአብሔርን ቃል የጠበቀው አንድ ሰው አነሳለሁ። ዳንኤልን ነው የማነሳው። ከእግዚአብሔር ቃል የዳንኤልን ሕይወት እንመለከታለን። ዳንኤል በምርኮ አገር እያለ፣ ብዙ አስቸጋሪ ሁኔታ ውስጥ እያለ አንድ ቀን ግን የሆነ እድል ደረሰው። ይህም ደግሞ የመመረጥ፣ ወደ ንጉሥ ቤት ለመግባት ተመርጦ ለንጉሥ ቤት የሚያበቃ ዝግጅት እንዲያደርግ እድል እንደደረሰው የእግዚአብሔር ቃል ይነግረናል። ዳንኤል ምዕራፍ 1 ቁጥር 3 ጀምሮ ያለውን አነባለሁ። ንጉሡም ነውር የሌለባቸውና መልከ መልካሞችን፣ በጥበብ ሁሉ የሚያስተውሉትን፣ እውቀት የሞላባቸውን ብላቴኞች አስተዋዮች የሆኑትን፣ በንጉሡ ቤት መቆም የሚችሉትን ብላቴኞች ከእስራኤል ልጆች ከነገሥታትም ከመሳፍንትም ዘር ያመጣ ዘንድ የከለዳውያንም ትምህርት ቋንቋ ያስተምር ዘንድ ለጃንደረባው አለቃ ነገረ። ንጉሡም 3 ዓመት ያሳድገው ዘንድ ከነዚያ በኋላም በንጉሡ ፊት ይቆሙ ዘንድ በንጉሡም መብል ከሚጠጣና ከሚጠጣው ጠጅ በየዕለቱም ድርጓቸውንም አዘዘላቸው። ከዚያም መካከል ከይሁዳ ልጆች ዳንኤል፣ አናንያና ሚሳኤል፣ አዛርያ ነበሩ። የጃንደረባው አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛርያን አብድናጎ ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣ ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረባውን አለቃ ለመነ። እግዚአብሔር ጃንደረባውን አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። የጃንደረባው አለቃ ዳንኤልን መብልና መጠጡን ያዘዘላችሁን ጌታዬንም ንጉሡንም እፈራለሁ፣ በዕድሜ እንደናንተ ካሉ ብላቴናዎች ይልቅ ፊታችሁ ከስቶ ያየህ እንደሆነ ከንጉሡም ዘንድ በራሴ ታስፈርድብኛለህ አለው። ዳንኤልም የጃንደረባውን አለቃ በዳንኤልና በአናንያ በሚሳኤልም በአዛርያም ላይ የሾመውንም መልካዳን እኛ ባሪያዎችን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ፣ የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን አለ ይላል። እዚህ ጋር እንግዲህ እነዚህ ሰዎች ወደ ንጉሥ ሊገቡ ነው ከ3 ዓመት በኋላ። እስከዛ ግን እየተማሩ እየተቀለቡ እንዲቆዩ ተመረጡ። እንደ ሰው አባባል፣ እንደ ሰው አሰራር ይሄ እድል ነው የሚባለው። ቁጭ ብሎ በንጉሥ ቤት መብላት፣ ጮማና መብላት፣ ጠጅ መጠጣት፣ ራስን ማስዋብ፣ ራስን መንከባከብ እድል ሊመስል ይችላል በዓለማዊ አስተሳሰብና አካሄድ። ዳንኤል ግን ይሄ የቀረበለትን አስቀድሞ ከአባቶቹ ዘመን የተማረው፣ ከአባቶቹ ያየው የነሱ ሞገስ፣ የነሱ ክብር፣ የነሱ ዝና፣ የነሱ እውቀት የሚበላና የሚጠጣ ነገር ሳይሆን አምላኩ እንደሆነ ያውቃል። ስለዚህ በዚህ በሚበላ ነገርና በሚጠጣ አምላኩን እንዳይበድል ይሄን ነገር አንብላ፣ ጥራጥሬ ብቻ ስጠን ብሎ ለመነው። ከዛ በኋላ ከ10 ቀን በኋላ ፈትነን አለው። ተመልከቱ፣ ሁሉ ነገር በፊቱ ቀርቦ መብላት እየቻለ፣ ሁሉ ነገር በፊቱ ቀርቦ ማድረግ እየቻለ የእግዚአብሔር ትእዛዝ የእግዚአብሔርን ሕግ ይዞ አልንበላም፣ በሚበላና በሚጠጣ ነገር አምላካችንን እንዳንበድል ብሎ እምቢ እንዳለና እንደለመነ እንመለከታለን። ከዛ በኋላ ጃንደረባውም ከፈቀደለት በኋላ ከ10ም ቀን በኋላ ከንጉሡ መብል ከበሉን ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ አየ ይላል ቁጥር 15 ላይ። እነዚህ ከ10 ቀን በኋላ ሲፈተኑ ሌሎች ጮማ እየቆረጡ ጠጅ እየጠጡ፣ እነዚህ ግን ጥራጥሬ እየበሉ ከእግዚአብሔር ጋር እየኖሩ፣ እግዚአብሔርን እያከበሩ፣ ቃል ኪዳኑን ጠብቆ እየኖሩ ከ10 ቀን በኋላ ሲታዩ እነዚህ ተውቦ ወፍሮ ተሽሎ ተገኙ። ምስጢሩ ምንድን ነው? ምስጢሩ ወገኖች ሆይ የኛ ውበታችን፣ የኛ ክብራችን፣ የኛ ሞገሳችን እግዚአብሔር በሕይወታችን መኖሩ ነው። እግዚአብሔር ከኛ ጋር መኖሩ ስለሆነ፣ እግዚአብሔር ከነሱ ጋር ስለነበረ እነርሱ በልጦ ተገኙ። እንደውም የሚለው የእግዚአብሔር ቃል ቀጥሎ እንደዚህ ነው የሚለው ቁጥር 19 ላይ፣ ንጉሡም በተናገራቸው ጊዜ ከብላቴኖችም ሁሉ እንደ ዳንኤልና አናንያን እነ ሚሳኤልን እነ አዛርያን ያሉት አልተገኘም። በንጉሡም ፊት ቆሙ። ንጉሡም በጠየቃቸው ጥበብና ማስተዋል ነገር ሁሉ በግዞት ሁሉ ከሚኖሩት የሕልም ተርጓሚዎች አስማተኞች ሁሉ 10 እጅ የበለጡ ሆነው አገኛቸው ይላል። 10 እጅ በልጠው ተገኙ። እግዚአብሔርን ትእዛዝ መጠበቅ፣ ለእግዚአብሔር መታዘዝ፣ ለእግዚአብሔር ብሎ መኖር ኪሳራ አይደለም። የዋልንለት፣ የሆንለት፣ የታዘዝንለት እግዚአብሔር ሕይወታችንን ይንከባከበዋል። ለእኛ ሞገስ ይሆናል፣ ለእኛ ክብር ይሆናል። ስለዚህ በዚህ አይነት ሁኔታ እግዚአብሔርን ቃል በመጠበቃቸው በልጦ ተገኙ እንጂ አንሶ አልተገኙም። ዛሬ አንድ የምስራች አለኝ። እንደ ሰው ማድረግ እየቻላችሁ ያላደረጋችሁ፣ እንደ ሰው ማድረግ ስትችሉ የአምላካችሁን ትእዛዝ እየተከተላችሁ ራሳችሁን የገዛችሁ የተቀደሳችሁለት አምላክ ያ በመሆናችሁ ሕይወታችሁ እየጎደለ እየደከመ እየከሰመ የሚሄድ ሳይሆን የእግዚአብሔር ሞገስ በእናንተ ላይ እየተጨመረ፣ የእግዚአብሔር መንፈስ እናንተ ላይ እየጨመረ፣ እግዚአብሔር በእናንተ ላይ ጸጋ እያበዛ ይሄዳል። ስለዚህ ደስ ይበላችሁ በጌታ፣ ስሙ ለዘላለም የተባረከ ይሁን። ራእይ ላይ እንደዚህ ይላል፣ ካሉት ቤተ ክርስቲያን ከሰባቶቹ መካከል ፊላደልፊያ ወደ ሆነችው ቤተ ክርስቲያን የተጻፈው መልእክት ይህንን ይላል። ለመልእክት እንዲህ ብለህ ጻፍ ካለ በኋላ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍት የሌለው ቅዱስና እውነተኛ የሆነ እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ዘንድ የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም ካለ በኋላ ይህንንም ምንም ትንሽ ብትሆን፣ ኃይል ምንም ትንሽ ቢሆን ቃልን ጠብቀሃልና ስሜንም አልካድክምና ይላል። ዛሬ እርግጠኛ ሆኜ አንድ ነገር እነግራችኋለሁ። እግዚአብሔር ብድራትን የሚመልስ አምላክ ነው። እግዚአብሔር ውለታን የማይረሳ አምላክ ነው። ለእግዚአብሔር ብላችሁ ዋጋ የከፈላችሁ፣ ለእግዚአብሔር ብላችሁ የኖራችሁ፣ ይሄ ውለታ የማይረሳ አምላክ ብድራትን የሚመልስ አምላክ ነው። ለዚህች ቤተ ክርስቲያን ይቺ ኃይሏ ትንሽ እንኳን ቢሆን ምን አደርጋለች? ቃሉን ጠብቃለች። የእግዚአብሔርን ቃል ጠብቅ። ኃይሏ ትንሽ ነው፣ ግን ቃሉን ትጠብቃለች። ከዚህ የተነሳ ምን ሆኛለሁ? ጌታ ምን አላት? የተከፈተ በር ሰጥቻለሁ። እንግዲህ አንድ የገባኝ እውነት መጽሐፍ ቅዱስ ውስጥ ጥሩ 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 የሆኑትን ነገሮች እየተመረጠ ይሰበካል በብዙ ቦታ ላይ። ግን ምንደት በተሰበከው መጠን ሕይወታችን ላይ ለውጥ እየታየ አይደለም። ምንድነው ምክንያቱ? አሁን ጥሩ ጥሩ ቃል የመምረጡ ነገር ሳይሆን ለእግዚአብሔር የመኖሩ ጉዳይ ነው። የተከፈተ በር ሰጥቻለሁ ይላል እግዚአብሔር ብሎ መስበክ ሰውን እልል ማሰኘት ይቻላል። ግን የተከፈተ በር የሚሰጠው ለማን ነው? ለማን ነው? ቃሉን ለጠበቁ፣ እንደ ቃሉ ለኖሩት የምስራች እግዚአብሔር የተከፈተ በር ይሰጣቸዋል። ክብር ለእግዚአብሔር ይሁን። ስለዚህ እኛ ቃሉን በጠበቅን ቁጥር፣ እንደ ቃሉ በኖርን ቁጥር የእግዚአብሔር ሐሳብ በሕይወታችን ላይ የሆነ እየተፈጸመ ይሄዳል። ሌላው እግዚአብሔርን በመታዘዝ ደግሞ የእምነት አባት የሆነ የአብርሃምን ሕይወት እንመለከታለን። አብርሃም ከሕይወቱ መጀመሪያ ዘፍጥረት ምዕራፍ 12 ላይ ጀምሮ እግዚአብሔር ከዘርህ ከወገንህ ተለይተህ እኔ ወደማሳይህ ምድር ውጣ ብሎ ሲያዘው ያ ዛሬ ቀላል ሊመስል ይችላል። አብርሃም ግን ከባድ ነው። ምክንያቱም ከሱ በፊት እንደዚህ ቃል ሰምቶ የወጣ ሰው የለም። ምክንያቱም ከዛ በፊት የሚጠቃቅሳቸው ጥቅሶች የለውም። ከዚህ የተነሳ አብርሃም ግን ነገሩ ከባድ ነው ብሎ አላመነታም። መጽሐፍ እንደሚነግረን አብርሃም እግዚአብሔር ውጣ ካለ በኋላ ያለውን ሚስቱንም ልጆቹንም ያለውን ነገር ይዞ ወጣ፣ ወደ ከነአን ወጣ ይላል ዘፍጥረት ምዕራፍ 12 ቁጥር 5 ላይ። ዕብራዊ ጸሐፊ ደግሞ ሲጽፍ ዕብራውያን 11:8 ላይ አብርሃም የተባለ ርስት አድርጎ ሊቀበል ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴት እንደሚሄድ ሳያውቅ ወጣ ይላል። ምን? በእግዚአብሔር ላይ እምነት ስለነበረው፣ አብርሃም እግዚአብሔርን ያምን ስለነበረ ላለመታዘዝ ምንም ምክንያት የለውም። በእግዚአብሔር ላይ የጸና እምነት ነበረ። ወዴት እንደሚሄድ አያውቅም፣ ግን እግዚአብሔርን ያምናል። እግዚአብሔር ወደ ተሻለ ቦታ እንደሚያደርሰው ያውቃል። እግዚአብሔር አውጥቶ መንገድ ላይ እንደማይጥል እግዚአብሔርን ይታመን ነበረ። ስለዚህ አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት ይላል። አመነ፣ ጽድቅ ሆኖ ተቆጠረለት። ስለዚህ አብርሃም የመጀመሪያው የእግዚአብሔርን ቃል ሰማ። ከዛ በኋላ ወጣ፣ እግዚአብሔርን መከተል ጀመረ። ወዴት እንደሚሄድ አያውቅም፣ ግን እግዚአብሔርን ይከተለዋል። አንዳንድ ጊዜ አይቶ calculate አድርጎ መቀበል መታዘዝ ቀላል ሊሆን ይችላል። ሳያውቁ መታዘዝ ግን እምነትን ነው የሚጠይቀው። ታዛዥነት ሕይወት ይጠይቃል። አብርሃም ምንም ወዴት እንደሚሄድ ሳያውቅ በእምነት ታዘዘ። የአብርሃም መታዘዝ የጀመረው ከዚህ ጋር ነው። እግዚአብሔር ላይ የጸና እምነት ስለነበረው እግዚአብሔርን አምኖ ይከተለው ነበር። እግዚአብሔር ሂድ ወዳለው ይሄዳል። ዛሬ ወገኖች ሆይ አንድ ነገር ላሳስባችሁ እፈልጋለሁ። ሕይወታችንን ሰጥተን ወደ ጌታ መጥተናል። የሕይወቴ ጌታ ነህ ብለን ለሕይወታችን ለጌታ ሰጥተናል። ግን ዕለት ተዕለት ጌታን እንከተላለን ወይ? እየሰማ ነው። እግዚአብሔር ይዞ የወጣን ሊያደርሰን ወዳለው ሐሳብ፣ በምድር ላይ ወደ ተናገረን ተስፋ ቃል፣ በሰማይ ወደ ገባልን ወደ ዘላለም ሕይወት ሊያደርሰን እግዚአብሔር ጠርቶናል። ግን መከተል፣ እግዚአብሔርን መከተል። ኤፌሶን ምዕራፍ 1 ላይ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ዘኍልቍ ላይ ሄዳችሁ ስትመለከቱ ሕዝበ እስራኤል ከግብፅ ምድር ከወጣ በኋላ በፍጹም ልቡ እየተከተለው አልነበረም። አንድ ሰው እግዚአብሔር የመሰከረለት ሰው ብቻ ነበር። ካሌብ በፍጹም ልቡ ስለተከተለኝ አለ እግዚአብሔር፣ እኔም ደግሞ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳል አለው። ፈጽሞ ስለተከተለኝ። ፈጽመን እየተከተልን ነው? እያመነታን ነው? ነፋስ እያየን ነው? ወጀብ እያየን ነው? መሰጠታችን መከተላችን ምን ይመስላል? ካሌብ ግን ሰው ሁሉ ወደዚህች ምድር አንገባም፣ ጠላቶቻችን ረጃጅሞች ናቸው ሲል አይደለም፣ እግዚአብሔር ላይ አታምፁ፣ እግዚአብሔር አሳልፎ ይሰጠናል። እግዚአብሔር ፊት ካለ በኋላ እግዚአብሔር ይህንን አየና ባሪያዬ ካሌብ ግን ፈጽሞ ስለተከተለኝ ሌላ መንፈስ በሱ ላይ ስላለ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳል አለ። ስለ ፈጽመን እግዚአብሔርን መከተል፣ አብርሃም ፈጽሞ እግዚአብሔርን ይከተል ነበር። የአብርሃም መታዘዝ የራሱን ነገር የራሱን ሕይወት ትቶ የለመደውን ቤተሰቡን ትቶ እግዚአብሔርን ሐሳብ የሚከተል ሰው ነበር። ሌላው አብርሃም የነበረው ይህንን በማድረጉ እግዚአብሔር መጽሐፍ ቅዱስ እንደሚነግረን ያዕቆብ እንደዚህ ይላል። ያዕቆብ እንደዚህ ይላል፣ አብርሃም እግዚአብሔርን አመነ ይላል። የያዕቆብ መልእክት ምዕራፍ 2 ቁጥር 32 ላይ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለ ተፈጸመ ካለ በኋላ የእግዚአብሔርም ወዳጅ ተባለ ይላል። የእግዚአብሔር ወዳጅ ተባለ። አብርሃም እግዚአብሔርን ስትታዘዙ የምትተዉት ነገር፣ miss የምታደርጉ ነገር ይኖራል።
ግን ካጣነው ከተውነው ይልቅ የሚበልጥ አምላክ አለ፣ የሚበልጥ ወዳጅ አለ። ስለዚህ አብርሃም እግዚአብሔርን በመከተሉ ምን ተባለ? የእግዚአብሔር ወዳጅ ተባለ። የእግዚአብሔር ወዳጅ። እግዚአብሔርን ስትከተሉ ወዳጅ ባይኖራችሁ እውነተኛ ወዳጅ የተከተላችሁት አምላክ አለ። የሚጠነቀቅላችሁ ወዳጅ አለ። የሚዋጋላችሁ ወዳጅ አለ። ስታዝኑ የሚያጽናናችሁ ወዳጅ አጠገባችሁ አለ። ይህ ታማኝ ወዳጅ፣ የተከተልነው ወዳጅ ወዳየልን ያደርሰናል። ክብር፣ ምስጋና፣ ታላቅነት ለስሙ ይሆን። ዛሬ እናንተ ለምስራች አለኝ። ከቤተሰባችሁ የተለያችሁ ለጌታ ብላችሁ፣ ከሰፈራችሁ የተለያችሁ ጌታን እየተከተላችሁ ላላችሁ ለእናንተ የምስራች አለኝ። ሰይጣን ብቸኞች ናችሁ ሊላችሁ ይችላል። ሰይጣን ምንም መድረስ ማድረግና የትም መድረስ እንደማትችሉ ሊሰብካችሁ ይችላል። እኔ ግን የሕያውን የእግዚአብሔርን ቃል እነግራችኋለሁ። ለተከተለው አብርሃም ወዳጅ የሆነው እግዚአብሔር እሱ የእናንተ ወዳጅ ይሆናል። እንደ ወዳጅ ቀርቦ ይረዳችኋል። እንደ ወዳጅ ቀርቦ ያጽናናችኋል። እንደ ወዳጅ ቀርቦ ይደግፋችኋል። እንደ ወዳጅ ቀርቦ ይመራችኋል። ክብርና ምስጋና ለታላቁ ስሙ ይሁን። ስለዚህ አብርሃም የእግዚአብሔር ወዳጅ ተባለ። ያ ብቻ አይደለም። አብርሃም በሕይወቱ የገጠመው ያ ብቻ አይደለም። ሌላ በሕይወቱ የሆነ ሁለተኛ፣ አብርሃም ደግሞ ርስት አገኘ። መጽሐፍ ቅዱስ እንደሚነግረን ርስት ሳይኖረው እግዚአብሔርን አመነ። ርስት እሰጥሃለሁ ሲል አመነ። ምንም ነገር ባይኖር እግዚአብሔር የነገራችሁ አለ፣ አለ በፊታችሁ እግዚአብሔር ያላችሁ ነገር። ርስት ሳይኖረው አመነ። ያመነው እግዚአብሔር ግን ምን አደረገ? ርስት ሰጠው። ለሱ ርስት ብቻ አይደለም፣ ለትውልዱ ሰጠው። እግዚአብሔር ከነዓንን ሰጠው። ዛሬ የምስራች፣ የተከተላችሁት እግዚአብሔር ከእናንተ አልፎ ለትውልድ የሚሆን ውርስ ለእናንተ አለው። ርስት ለእናንተ ያለው። ክብር ለገናና ስሙ ይሆን። ስለዚህ ርስት አገኘ አብርሃም። በዚህ ብቻ አላበቃም የአብርሃም መታዘዝ። ልክ ሁለተኛ ለዘፍጥረት ምዕራፍ 22 ላይ ስታነቡ እግዚአብሔርም አብርሃምን አንድ ልጅህን መስዋዕት አድርገህ ስጠኝ አለው፣ አቅርብልኝ አለው። ዘፍጥረት 22 ላይ እንደዚህ ይላል፣ የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው አለው ይላል። እግዚአብሔር ይህንን ስለው አብርሃም ልጁን ይዞ ለመሄድ ምክንያቱም አብርሃም እግዚአብሔርን መከተል የጀመረው ራሱን መስጠት ከጀመረበት ጊዜ ጀምሮ እግዚአብሔር አላሳፈረውም። ስለዚህ ልጅን መስዋዕት አድርገህ አቅርብ ሲል ልጁን ይዞ ተነሳ። መንገድ ጉዞ ሲጀምር ልክ የተወሰነ ቀጥላችሁ ስታነቡ መንገድ ከሄደ በኋላ ልጁ አንድ ጥያቄ ጠየቀው። እንጨቱ ይሄው፣ ውሃ ይሄው፣ አባ የመስዋዕቱ በግ የት አለ አለው። ይሄ ለአባቶችና ለእናቶች ከባድ ነው። አብርሃም ግን አንድ ነገር ያምን ነበር። የመስዋዕቱን በግ እግዚአብሔር ያዘጋጃል። አሜን በሉ እስቲ። ለሚታዘዙት እግዚአብሔር የመስዋዕቱን በግ ያዘጋጃል። ስለዚህ ወገኖች ሆይ፣ በሰውኛ አሰራር፣ በሰው calculation ሳይሆን ተስፋ አድርጋችሁ እግዚአብሔርን ስትከተሉ እግዚአብሔር የመስዋዕቱን በግ ያዘጋጃል። ይህንን ነው ያለው። ልጁ የት አለ ሲል እግዚአብሔር ያዘጋጃል። እግዚአብሔር ያን ብቻ አይደለም በሕይወቱ ሲያምን የነበረው። ሮሜ ምዕራፍ 4 ከ16 እስከ 17 አንብቡ። የሌለውን እንዳለ አድርጎ በሚቆጥር በእግዚአብሔር ያምን ነበረ። እግዚአብሔር የሌለውን እንዳለ አድርጎ እንደሚቆጥር ያምን ነበር። ስለዚህ መንገድ ላይ ሲሄድ አብርሃም፣ ልጁን ይዞ ሲሄድ አብርሃም ውስጡ አንድ ነገር ያምናል። የመስዋዕቱን በግ እግዚአብሔር ያዘጋጃል። የመስዋዕቱን በግ እግዚአብሔር ያዘጋጃል። ሄዶ ወደ መሰዊያ ቦታ ደረሰ። ከዛ በኋላ ሄዶ ልጁን እጁን እግሩን አስሮ መሰዊያ ላይ አጋደመ ይላል። በዚህ ጣልቃ ገብቶ ሰይጣንም የት አለ ታዲያ ያዘጋጃል ያልከው ሳይል ይቀራል ብላችሁ ታስባላችሁ? የአብርሃም ግን እምነት ከዚህ ያለፈ ነው። ልጁን እያጋደመ አንድ ነገር ይላል፣ ለሙታን ሕይወትን ይሰጣል ይላል እግዚአብሔር።
እግዚአብሔርን መስጠት ብቻ ሳይሆን በሞተ ነገር ላይ እግዚአብሔርን ያምናል አብርሃም። በዚህ ነው እግዚአብሔርን የተከተለው። ለሙታን ሕይወትን ይሰጣል፣ የሌለውን እንዳለ አድርጎ ይቆጥራል ይላል። አብርሃምም የነበረው እምነት ይሄ ነው። ዕብራዊ ጻፊ የሚነግረን ይሄንን ነው። ዕብራውያን ጻፊ ዕብራውያን ምዕራፍ 11 ቁጥር 17 ላይ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ይጠራሃል የተባለለትንም እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታንስ እንኳ ሊያስነሳለት እንዲችል አስበዋልና ከዚያም ደግሞ በምሳሌ አገኘ ይላል። ስለዚህ አብርሃም ቢሞት እንኳን እግዚአብሔር ልጁን ከሙታን እንደሚያስነሳ ያምን ነበር። የአብርሃም የእምነት ጥግ ይሄ ነው። ሰይጣንን ተስፋ የሚያስቆርጥ፣ የሰይጣንን ማታለል፣ ማባበል፣ ክስ ሁሉ የሚረታ የህይወት አቋም፣ የህይወት ውሳኔ፣ እምነት ነበረው። ስለዚህ ልጅ ሊሞት ነው፣ ልታረድ ነው፣ የመስዋዕቱ በግ እግዚአብሔር ያዘጋጃል ብለህ ነበረ። አዎ፣ ልጄ ደግሞ ቢሞት እግዚአብሔር ያስነሳዋል ይላል። በዚህ ነው የእግዚአብሔር ክብር በሕይወቱ ያየ። እስከዛ ደረጃ ድረስ ይታዘዝ ነበር። ልክ ይሄንን ባደረገ ጊዜ ቢላዋ ይዞ ልጁን አስተኝቶ ልክ ቢላዋ ሲያነሳ እግዚአብሔር ድምፅ መጣ። በልጁ ላይ ምንም ነገር አታድርግ፣ የመስዋዕቱ በግ ይኸው። አሜን በሉ እስቲ። አሜን በሉ እስቲ። አሜን። ታሪክ ይቀየራል። ለጨከኑት እግዚአብሔር ታምራት ይሰራል። ለታዘዙት እግዚአብሔር በሕይወታቸው ታላቅነቱን ይገልጣል። ልክ ይህን ሲያደርግ ዞር ብሎ ሲመለከት ቆመዋል። በግ ጫካ ውስጥ ቆመዋል። እግዚአብሔር ያዘጋጃል ብሎ የሰበከው ለጊዜ ፈተና ቢሆንም እንደሚያዘጋጅ እግዚአብሔር አሳየ። ቀኝ እጆቻችሁን አንሱ። ያመናችሁት፣ የዘመራችሁለት፣ የሰበካችሁለት፣ የተመሰከራችሁለት እግዚአብሔር በሕይወታችሁ የተናገረውን ቃሉን ይፈጽማል። አያሳፍርም። ለሚያምኑት አያሳፍርም። ለሚታዘዙት እግዚአብሔር አያሳፍርም። ከዚህ የተነሳ አብርሃም እነሆ እግዚአብሔርን ቃል ስትመለከቱ ይህንን በማድረጉ እግዚአብሔር በሕይወቱ ያደረገው አንደኛ የአሕዛብ አባት አደረገው። እግዚአብሔር አንድ ልጁን ሰጥቶ ዓለምን ሁሉ የአሕዛብ ሁሉ አባት ሆነ። ያ ብቻ አይደለም፣ እግዚአብሔር መባረክን እባርክሃለሁ አለ። የእግዚአብሔር በረከት እንደገና በሕይወቱ ላይ መጣ። እግዚአብሔር ሌላ በረከት ባረከው። በእሱ ላይ ያለውን እግዚአብሔር ታላቅነቱን እንደገና በሕይወቱ ላይ አወጀ። እንዲህ በመታዘዙ እግዚአብሔር በረከት አገኘ። ስለዚህ ወገኖች ሆይ፣ ቃሉን ሰምተን ስናደርግ መጽሐፍ ቅዱስ እንደሚነግረን ዘዳግም ምዕራፍ 28 ላይ የሚነግረን አንድ እውነት አለ። የአምላክን የእግዚአብሔርን ቃል ብትሰማ፣ ትእዛዙን ብታደርግ፣ ብትፈጽም እነዚህ በረከቶች ሁሉ ይከተሉሃል ይላል ዘዳግም 28 ላይ። አንተም በከተማ ብሩክ ትሆናለህ፣ እርሻህ የተባረከ ይሆናል፣ እህል የተባረከ ይሆናል፣ ልጆች በቤት የተባረኩ ይሆናሉ ካለ በኋላ የሚናገር አንድ እውነት አለ። እግዚአብሔር መጀመሪያ ያደርግሃል እንጂ መጨረሻ አያደርግህም። ቀንድ ትሆናለህ እንጂ ጅራፍ አትሆንም። ምን ስትሆን? የአምላክን ቃል ብትሰማ፣ ደግሞ ብታደርግ፣ ብትጠብቅ፣ ትእዛዙን ብትፈጽም እነዚህ በረከቶች ወደ አንተ ይመጣሉ፣ ከዛስ ያገኙማል። ስለዚህ እግዚአብሔርን ቃል በመጠበቅ የእግዚአብሔር በሕይወታችን የተናገረው በረከት ይሆናል እንጂ አንከስርም። እግዚአብሔር አድርጉ ያለንን ነገር አድርገን አንከስርም። እግዚአብሔር ሁኑ ያለንን ሆነን አንከስርም። እግዚአብሔር በሕይወታችን የተናገረው የእግዚአብሔር በረከት በሕይወታችን ይገለጣል። ክብር ለገናና ስሙ ይሁን። ስለዚህ እግዚአብሔር አብርሃም እግዚአብሔር ያዘጋጀለትን ብድራት አገኘ። እግዚአብሔር ብድራት መላሽ ነው። የኖራችሁለት፣ የታዘዛችሁለት፣ የተከተላችሁ ጌታ ብድራትን የሚመልስ ነው። አሜን አሜን በሉ እስቲ። ሴጣን ግራ ይግባው፣ እግዚአብሔር ብድራትን ይከፍላል። ዳዊት እየዘለለ የቃል ኪዳን ታቦት ፊት እየዘለለ እየዘለለ ሲጨፍር ሚስቱ አየችና ንጉሥ ሆይ አለችው።
በልጆች መካከል እንዴት ከበርክ ስትል ስሚ አላት። ከአባትሽ ቤት ይልቅ የአባቴን ቤት የመረጠ፣ በአባትሽ ቤት ላይ የሾመኝ እሱ ነው። ስለዚህ ከሆንኩለት በላይ ገና። አሜን በሉ እስቲ። አሜን። ሰይጣን ግራ ይግባ። አንድ ነገር ለማለት ፈልጌ ነው። ገና ከታዘዝን በላይ እንታዘዝለታለን። ገና ሕይወታችንን እንሰጠዋለን። ክብር ለእግዚአብሔር ይሁን። ለዚህ ጌታ ታላቅ ጭብጨባ ይገባዋል። የመጨረሻው የታዛዥ ምሳሌ የሚሆነን ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ አምላክ ሳለ ስጋ ለብሶ ወደ ምድር መጥቶ በምድር እንደተመላለሰን እንደገናም ደግሞ መመላለስ ብቻ ሳይሆን እንደታዘዘ መጽሐፍ ቅዱስ ይነግረናል። ብዙ አማልክቶች፣ ብዙ ሰዎች አምላክ ለመሆን ይሞክራሉ ዘመናቸውን በሙሉ። አምላክ ግን ሰው ሆኖ መጣ። ሰው በመሆኑ ደግሞ ፊልጵስዩስ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ ደግሞ በእናንተ ዘንድ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በምሳሌውም ሆኖ ራሱን ባዶ አደረገ። በምሳሌውም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሆንን የመስቀል ሞትስ እንኳን የታዘዘ ሆነ ይላል። የክርስቶስ የመታዘዝ ጥግ ከዙፋን መውረድ ብቻ አልነበረም። ሰው መሆን ብቻ አልነበረም። መሰደድ ብቻ አልነበረም። እግዚአብሔርን ሐሳብ ማገልገል ብቻ አልነበረም። እስከ መስቀል ሞት ድረስ። ይህ በክርስቶስ የነበረው ሐሳብ በእናንተ ዘንድ ደግሞ ይሁን። ምሳሌያችን ክርስቶስ ነው። ታዘዘ፣ እስከ መስቀል ሞት ድረስ ራሱን አዋረደ። ዝቅ ብሎ መታዘዝ የተማርነው ከክርስቶስ ነው። ዝቅ ብሎ ተምሮ ታዞ ያስተማረን ክርስቶስ ነው። የእምነታችን መሪና ጀማሪና ፈጻሚ ኢየሱስ ታዘዘ። በመታዘዙ ደግሞ ብድራት አለው። ለእያንዳንዱ ሰው ለሚያደርግ ነገር በእግዚአብሔር ዘንድ ብድራት አለው። ባለፈ ሳምንት እንዳነሳነው ሰው ባለመታዘዝ ምክንያት ሲኖር ቤቱን በአሸዋ ላይ እንደሰራ ነው። ጎርፍ ይመጣል፣ ቤቱ መውደቁ አይቀርም። ቃሉን ሰምቶ የሚያደርግ ደግሞ አለት ላይ እንደሰራ ነው፣ ቤቱ ጸንቶ ይኖራል። ብድራት አለ ሁሉ በእግዚአብሔር ዘንድ። እና ጌታ ኢየሱስ ታዘዘ እስከ መስቀል ሞት ድረስ። ያ ብቻ እንግዲህ ሲታዘዝ እግዚአብሔር ሲናገር አንደኛ በስጋ ወራት በምድር ሲመላለስ በብርቱ ጩኸትና ጸሎት ወደ እግዚአብሔር ሲጸልይ እግዚአብሔርን በመፍራቱ ተሰማለት። ጸሎቱ ተሰማለት። ይሄ ነው እግዚአብሔር በሕይወቱ ያደረገው ነገር። ዕብራውያን ጸሐፊ ይህንን ይነግረናል። ዕብራውያን ላይ ይህንን ይለናል። ዕብራውያን 5 ላይ እሱ በስጋ ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጸሎትም ምልጃም አቀረበ። እግዚአብሔርም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ልጅ ነው፣ ግን መታዘዝን ተማረ። ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው፣ ጸሎቱ ተሰማለት። ሌላው ቀጥላችሁ ስትመለከቱ በዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውንም ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ምላስም ሁሉ እግዚአብሔር ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ይሄ ሁሉ የመታዘዝ ውጤት ነው። ራሱን ዝቅ አደረገ፣ እስከ መስቀል ሞት ድረስ ታዘዘ። እግዚአብሔር ግን ያለ ልክ ከፍ ከፍ አደረገው። መጽሐፍ ቅዱስ የሚነግረን ራሳቸውን ዝቅ ዝቅ የሚያደርጉ ከፍ ከፍ ይላሉ። ራሳቸውን ከፍ ከፍ የሚያደርጉ ዝቅ ዝቅ ይዋረዳሉ። ስለዚህ እግዚአብሔር ተዋርዶ ሐሳቡን ስላገለገለ ከፍ ከፍ አደረገው። ከስም ሁሉ በላይ ስም ሰጠው። ሁሉን ከእግሮቹ በታች አስገዛለት። ምላስ ሁሉ ስለ እርሱ እንዲመሰክር ኢየሱስ ጌታ ነው ብሎ እንዲናገር አደረገው እግዚአብሔር። በዚህ ምክንያት በአብ ቀኝ የተቀመጠው ኢየሱስ የመታዘዝ ያ ብቻ አይደለም። በአዳም አለመታዘዝ ምክንያት ወደ ዓለም የገባው ኃጢአት፣ ወደ ዓለም የገባው ሞት እግዚአብሔር የቀጣው በክርስቶስ ኢየሱስ ነበረ። ለእኛ ብርሃን የወጣው በክርስቶስ ኢየሱስ ነው። እሱ በመታዘዙ ነው። ያን ነው የሚነግረን ሮሜ ላይ፣ በአንድ ሰው አለመታዘዝ ኃጢአት ወደ ዓለም ገባ ይላል። ብዙዎች ሞት ሆኑ። በአንድ ሰው መታዘዝ ምክንያት ግን ሕይወት ሆነ። ክርስቶስ ሕይወት ሆነ። ሮሜ ምዕራፍ 5 ላይ ከ17 ጀምራችሁ አንብቡ። በአንዱ መታዘዝ ሕይወት ሆነ። በአንዱ መታዘዝ ብዙዎች ወደ እግዚአብሔር መቅረብ ዕድል አገኘን። ብዙዎች የሕይወት ወራሽ እንድንሆን እግዚአብሔር ረዳን። ክብር ለገናና ስሙ ይሆን። ስለዚህ ወገኖች ሆይ፣ እንግዲህ የቀደመው አባታችን አብርሃም ከታዘዘ፣ እነ ዳንኤል በጽድቅና በቅድስና እየኖሩ በልጦ ከተገኙ፣ ጌታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ እንደ ሰው ታዞ ወደ ምድር መጥቶ የአብን ፈቃድ ካገለገለ፣ እኛ ለእግዚአብሔር እየታዘዝን መኖር ምን ያህል እንደሚያስፈልገን መገመት አስቸጋሪ አይሆንም። ስለዚህ እግዚአብሔር በፊታችን ያዘጋጀውን ሕይወት፣ በምድር ያለውን በረከት፣ በዘላለም ያለውን የዘላለም ሕይወት ለማግኘት መታዘዝ የሕይወታችን መርሆ ሊሆን ያስፈልጋል። መታዘዝ የመታዘዝ ነው። ስለዚህ ነው ጴጥሮስ እንደዚህ የሚለው፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 22 ላይ፣ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማቾች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይላል። ለእውነት እየታዘዛችሁ ይላል። ለእውነት እየታዘዝን ነው መኖር ያለብን። ደግሞም በእውነት ከታዘዝን በኋላ ሁለተኛ ቆሮንቶስ 10 ላይ እንደዚህ ይላል፣ ቁጥር 6 ላይ፣ መታዘዛችሁም በተፈጸመ ጊዜ አለመታዘዝንም ሁሉ ልንበቀል ተዘጋጅተናል ይላል። እኛ ስንታዘዝ በእኛ አለመታዘዝን እግዚአብሔር ይበቀላል። በእኛ አለመታዘዝን መንፈስ እግዚአብሔር ይበቀላል። ስለዚህ ወገኖች ሆይ፣ እኛ የጠራን አምላክ እናውቃለን። እሱን አምላክ ታዘን እንከተለዋለን። ቃሉን እናደርጋለን። እግዚአብሔር አድርጉ ያለንን እናደርጋለን። እግዚአብሔር አታድርጉ ያለንን አናደርግም። ለቃሉ ታዘን እንኖራለን። ምንም ነገር ከባድ እንኳን ቢሆን እንደ እምነት አባት እንደ አብርሃም እግዚአብሔር ላይ የጸና እምነት ኖሮን ነገሩ እንኳን ከአቅማችን በላይ ቢሆን በእግዚአብሔር ላይ አምነን እግዚአብሔር ያዘጋጃል፣ እግዚአብሔር ጆባ ጃህራ ነው፣ እግዚአብሔር ያዘጋጃል እያልን እንድንታዘዝና ለሙታን ትንሣኤ በሚሰጥ በእግዚአብሔር አምነን ዘመናችንን በመታዘዝ እንድንኖር እግዚአብሔር ይፈልጋል። ለሚታዘዙት ቅድም እንዳነሳው ዘዳግም ምዕራፍ 28 ላይ ያለውን ክፍል አነብና እንጸልያለን። እንደዚህ ይላል። ለሚታዘዙት የእግዚአብሔር ቃል እንዲህ ይላል። ዘዳግም 28፣ እንዲህ ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬ የማዝህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። አሜን በሉ እስቲ። የአምላክ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ደግሞም ያገኙሃል። አንተም በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ይሆናል። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡቃያህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትም ብሩክ ትሆናለህ። እግዚአብሔር በላይ የሚቆሙህን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። እግዚአብሔር በረከት በአንተ ላይ በጎተራም በእጅ ሥራ ሁሉ ላይ እንዲወርድ ያዘዘህን አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል እያለ ይቀጥላል። ብሩክ ትሆናለህ፣ ብሩክ ትሆናለህ፣ ብሩክ ትሆናለህ። እንዴት? የአምላክን እግዚአብሔርን ቃል ብትሰማ፣ ትእዛዙንም ብትጠብቅ፣ ደግሞም ብታደርግ እግዚአብሔር ይባርክሃል። አሜን።
ዛሬ ተናገርኩባችሁ በጌታ በኢየሱስ ክርስቶስ። እግዚአብሔርን በመታዘዝ እግዚአብሔር ይባርካችሁ። ቤታችሁ የተባረከ ይሆን። ኑሯችሁ የተባረከ ይሆን። በእግዚአብሔር በመታዘዝ ውስጥ ያለ የእግዚአብሔር በረከት ያግኛችሁ። ከበረከቱ የተነሳ ታሪክ ይቀየርላችሁ። ቀንበር ይሰበርላችሁ። እርግማን ወደ በረከት ይቀየርላችሁ። ጠላቶቻችሁ ይዋረዱላችሁ። በኢየሱስ ስም አሜን።